السلام عليكم ውድና የተከበራችሁ የሮዛ ጉራጌ ቻናል ቤተሰቦች እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። ሽበት የሚያጠፋ እንዲሁም ጸጉራችሁ የሚያለሰልስላችሁ፣ በተለይ ለከርዳዳ ጸጉር፣ ጸጉር ያለ ማቋረጥ የሚያሳድግ፣ በዛው ሽበታችሁ እያጠፋችሁ ጸጉራችሁ ያለ ማቋረጥ ማሳደግ የምትፈልጉ ይህንን ውህድ ተጠቀሙ። ለራሴ ሰርቼ ስጠቀም ለምን አላካፍላቸውም ብዬ ነው ይዤላችሁ የመጣሁት። ቀላል አሰራር ነው። አሰራሩን አጠቃቀሙን በደንብ አድርጌ አሳያችኋለሁ። ቪዲዮውን በ like ጀምሩት። Like አድርጉ፣ share አድርጉት ለጓደኞቻችሁ፣ ለቤተሰቦቻችሁ በኢሞ በዋትሳፕ share አድርጉላቸው። በቅንነት ይጠቀሙበት። የሚገርም የጸጉር ውህድ ነው። ሽበታችሁ እያጠፋችሁ ጸጉራችሁ ማሳደግ ትችላላችሁ። ቀጥታ ወደ አሰራሩ እንገባለን። በዋነኝነት እዚህ ጋር የምጠቀመው ተልባ ነው። በቀጣይ የስጋ መጥበሻ ሮዝመሪ እሱ ነው የምጠቀመው። Fresh ኡ አለኝ፣ እኔ fresh ኡ ነው የምጠቀመው። እናንተ ደረቁ ካላችሁ መጠቀም ትችላላችሁ። ደረቁ አንድ ጊዜ ገዝታችሁ ካስቀመጣችሁት ለብዙ ጊዜ ይቆይላችኋል። Fresh ኡ ከሆነ ይቆያል። ፍሪጅ ውስጥ በደንብ ካስቀመጣችሁት ፍሪጅ ውስጥ ቢያንስ ለ3 ሳምንት ይቀመጣል ሳይበላሽ። ደረቁ ቢኖራችሁ የተመረጠ ነው፣ ብዙ ጊዜ ስለሚቆይላችሁ። በቀጣይ እንደዛው ተልባ እጠቀማለሁ። አንዳንድ ማንኪያ ተልባ በቂ ነው። በትልቁ ማንኪያ አንዳንድ ማንኪያ በቂ ነው። በመቀጠል አጃ ነው የምጠቀመው። ሩዝ መጠቀም ትችላላችሁ። አጃ የሌላችሁ ሩዝ መጠቀም ትችላላችሁ። እንደዛው አረንጓዴ ሻይ የሚሰራበትን ናና እጠቀማለሁ። ሀገራችን ዝም ብሎ ነው የሚበቅለው፣ ሜዳ ላይ ይበቅላል፣ ታገኙታላችሁ። ሻይ ምናምን ይሰራበታል። የአረንጓዴ ሻይ ቅጠል ነው። ለብቻው ራሱ ብትጠቀሙት የአረንጓዴ ሻይ ቅጠል ለጸጉራችሁ፣ ለቆዳችሁ፣ ለፊታችሁ የሚገርም ለውጥ ነው የምታገኙበት። እንደዛው ቅርንፉድ ትንሽ ተጠቅሜያለሁ፣ ግማሽ ማንኪያ። ውሃ ጨምራለሁ። እንደ ጸጉራችሁ ብዛት ነው ውሃ መጨመር ያለባችሁ። እኔ 2 ብርጭቆ ጨምሬያለሁ። ከዛም በላይ መጨመር ትችላላችሁ። ጸጉራችሁ ብዛት ካለው በርከት አድርጋችሁ መስራት ትችላላችሁ። በዋነኝነት ሽንኩርት እጠቀማለሁ። ሽንኩርት ለጸጉራችሁ የሚገርም ለውጥ ነው የምታገኙበት። ባለፈ በሰራሁት ቪዲዮ ብዙዎቻችሁ በሽንኩርት የሰራሁት ዘይት ነበር። እሱን እየተጠቀማችሁ ሽታው ነው እንጂ እየተጠቀማችሁ ብዙዎቻችሁ አመስግናችሁኛል። ሽንኩርት በሚገርም እንደዚህ በውህድ መልኩ መጠቀም ትችላላችሁ። በዘይት መልኩ መጠቀም ትችላላችሁ። በስፕሬ መልኩ መጠቀም ትችላላችሁ። ሽታው ነው እንጂ የሚደብረው የጸጉራችሁ ግን ብዙ ብዙ ለውጥ ታገኙበታላችሁ። በቀጣይ አንድ ማንኪያ ቡና ጨምሬያለሁ። ቡና ኔስካፌ ጨምሬያለሁ። እናንተ የሀገራችን ቡና ቆልታችሁ ፈጭታችሁ መጨመር ትችላላችሁ። ቡና ግዴታ ነው። በዚህ መልኩ በእሳት ለ10 ደቂቃ እሰራዋለሁ። ዘፍዝፋችሁ ማሳደር ትችላላችሁ። አብሹና ተልባው ቅርንፉዱ ዘፍዝፋችሁ ማሳደር ትችላላችሁ። አጃውም ወይም ማቆየት ለ4 ሰዓት አቆይታችሁ ትንሽ እሳት አስነክታችሁ መጠቀም ትችላላችሁ። የበለጠ ብዙ ጥቅሙን የምታገኙበት እንደዛ ስታረጉ ነው። ሁሉንም ግብአቶች ያው በዚህ መልኩ አንድ ላይ በእሳት ለ10 ደቂቃ እሰራችኋለሁ። እንደነገርኳችሁ ዘፍዝፋችሁ ካስቀመጣችሁት የበለጠ ውህዱ ወፍራም ይሆንላችኋል። የበለጠ ጥቅሙን ታገኙበታላችሁ። ይኸው በዚህ መልኩ አጠላችኋለሁ። ያንን እንዳጥሉት ፈጭታችሁ መጠቀም ትችላላችሁ። ፍጭት አርጋችሁ ፍሪጅ አስቀምጣችሁ በቀጣይ ጊዜ ፈጭታችሁ መጠቀም ትችላላችሁ። ውሃ ጨምራችሁበት ትፈጩትና ከዛ ውህዱን በውህድ መልክ መጠቀም ትችላላችሁ። አጥላችሁ በጨርቅ አጥላችሁ ተጠቀሙት፣ እንዳጥሉት።
አያችሁት? ይሄንን ይመስላል። እንደ spray መጠቀም ትችላላችሁ፣ እንደ ሻምፖ መጠቀም ትችላላችሁ። ልብ ብላችሁ አዳምጡ። እዚህ ጋር ይህንን አሁን የሰራችሁት ቀንሳችሁ እንደ ሻምፖ መጠቀም ትችላላችሁ፣ እንደ spray መጠቀም ትችላላችሁ። ግንባራችሁ ላይ ጸጉራችሁ ስርስሩን ዘይት ጨምራችሁ ትንሽ ዘይት አድርጉበት። እንደ ሻምፖም ስትጠቀሙ ትንሽዬ ሻምፖ ጨምራችሁ ከዛ ዘይት ትንሽ ጠብ አድርጉበትና እንደ ሻምፖ መታጠብ ትችላላችሁ። በብዛት ሰርታችሁ አስቀምጣችሁ እንደዛ ማድረግ ትችላላችሁ። እዚህ ጋር 2 ማንኪያ ነሻ ተጠቅሜያለሁ። ውህድ ስትሰሩ ግዴታ ነው ነሻ። ብዙዎቻችሁ ነግሬያችኋለሁ። በ live ላይ ካርቶኑን አሳይቻችኋለሁ፣ የነሻውን ካርቶን ማለት ነው። ገብታችሁ ማየት ትችላላችሁ። አሁን የመጀመሪያ ቪዲዮ ላይ አለ። Live ላይ ብዙ ልጆች ጠይቀውኝ በ live ላይ 2 ቀን ይዤላችሁ መጥቼ በ live ላይ አሳይቻችኋለሁ የነሻውን ካርቶን ምን አይነት እንደሆነ ገብታችሁ ማየት ትችላላችሁ። Live ላይ 2 ቪዲዮ አሉ። Still እስካሁን ትጠይቃላችሁ ነሻ ምንድን ነው እያላችሁ እየጠየቃችሁ ነው። ስለዚህ ገብታችሁ ማየት ትችላላችሁ። በቴሌግራም መጥታችሁ በቴሌግራም link ኤ ከ profile ስር አለ። በዛ በውስጥ ልክላችኋለሁ ከፈለጋችሁ። ካልፈለጋችሁ ደግሞ live ላይ በለቀቅኩት ቪዲዮ እዛ ላይ ካርቶኑን ይዤላችሁ መጥቼ አሳይቻችኋለሁ። ገብታችሁ ማየት ትችላላችሁ። ይኸውላችሁ ይኸው ውህዱን በዚህ መልኩ በደንብ በእሳት ሰርቼዋለሁ። ትንሽ ደቂቃ ነው የሚፈጀው፣ 1 ደቂቃ 2 ደቂቃ ብቻ ነው የሚፈጀው። ብዙ እሳት አያስፈልገውም። ጸጉራችሁ እንደ ዞማ ነው የሚሆነው፣ እንደ ዞማ ትወዱታላችሁ። በእርግጠኝነት ነው የምነግራችሁ። ይህንን ውህድ ይህንን ቪዲዮ የደረሰው እድለኛ ነው። ሁሌ እኔ የምሰራቸው የጸጉር ዘይቶች፣ የጸጉር ውህዶች እኔ በራሴ የምተማመንበት ስራዬ ነው። የሚገራርሙ የጸጉር ዘይቶች፣ የጸጉር ውህዶች እየሰራሁላችሁ ነው። ተጠቀሙ። አጠቃቀሙን እወቁ። ተጠቅማችሁ በዋነኝነት ጸጉራችሁ ውህድ ተቀብታችሁ ወይም ዘይት ተቀብታችሁ ከታጠባችሁት በኋላ በእርጥቡ ላይ ከላዩ ዘይትና ቅባታችሁን ትንሽ ቀላቅላችሁ ተቀቡት። እርጥብ እያለ ውሃ እያለ ከዛ በአራት ወይም በሁለት ጎንጉናችሁ ተዉት። ሽፍን አርጋችሁ ስትተውት ራሱ የተተኮሰ ነው የሚመስለው። ጸጉራችሁ አይደርቅም፣ አይሰባበርም። እንደዛ አድርጉ። ግዴታ ጸጉር አጠቃቀም አያያዝ ማወቅ አለባችሁ። ጸጉሬ ከረደደ አያድግም የምትሉ ልጆች ጸጉር ያድጋል። ከእናንተ አያያዝ ጉድለት ነው። ጸጉራችሁ ካልተንከባከባችሁት በጭራሽ ይቆራረጣል እንጂ አያድግም። የኛ አበሻ ጸጉር ከርዳዳ ጸጉር አስባችሁታል? ሳይበጠር ውህድ ሳይቀባ ዘይት ሳንቀባው እስኪ ዝም ብላችሁ እንደ ሌላዎቹ አሁን እነዚህ ቻይናዎቹ ምናምን ዝም ብለው ሳይቀቡ ነው በውሃ በየቀኑ እኮ ነው የሚታጠቡት። በየቀኑ ጸጉራቸው ደግሞ ስለሚሸጥ ጭንቅላታቸው ምናምን ስለሚሸጥ በየቀኑ ነው የሚታጠቡት። ግን ምንም ነገር አይቀቡም። ሳያበጥሩት ራሱ ቢቆዩ ምንም አይሆንም። ይህ የተፈጥሮ ጉዳይ ነው። የኛ የተፈጥሮ የጸጉራችን ካርዳዳ ነው። ስለዚህ ዘይት ውህድ ያስፈልገዋል ስትታጠቡ። እኔ የምሰራቸው ውህዶች ተጠቀሙ፣ ዘይቶች የተጠቀሙ። የኔን ዘይት መግዛት የፈለጋችሁ በቴሌግራም link የመጣችሁ ማዘዝ ትችላላችሁ። ኢትዮጵያ ብቻ ነው የሚገኘው። ሂና፣ ቀሲል፣ ሞሪንጋ የጸጉር ዘይት እሸጣለሁ። በቴሌግራም መጥታችሁ ማናገር ትችላላችሁ። እኔን እዩት። እዚህ ጋር በዚህ መልኩ ጨርሼለታለሁ። ዘይቱን የወይራ ዘይት ጨምሬበታለሁ። ማንኛውም ዘይት መጨመር ትችላላችሁ። ቫዝሊን ዘይት የሌላችሁ ቫዝሊን ትንሽ ጨምሩበት። ጸጉራችሁ እንደ ዞማ ነው የሚያለሰልስላችሁ። ትንሽዬ ግማሽ ማንኪያ ቫዝሊን ጨምሩበት። እዩት፣ የሚገርም የጸጉር ውህድ ነው። ሁላችሁም ተጠቀሙት። ሽበታችሁ እያጠፋችሁ ጸጉራችሁ በዚህ መልኩ እያሳደጋችሁ በዚህ ተጠቅማችሁ ታመሰግኑኛላችሁ። የምሬ ነው ምላችሁ። ይህንን ውህድ ተቀብታችሁ 2 ሰዓት በቂ ነው። 2 ሰዓት 3 ሰዓት አቆይታችሁ በደንብ ሽፍን አድርጋችሁ ቢበዛ 3 ሰዓት አቆይታችሁ መታጠብ።
እንደነገርኳችሁ በሻምፖአችሁ ታጥባችሁ ሸፍናችሁ አስቀምጡት። ይሄንን ይመስላል የዛሬ ቪዲዮ። ስለተከታተላችሁኝ አመሰግናለሁ። ሁላችሁም like አድርጉት ቪዲዮውን፣ ለሁሉም ሰው share አድርጉት ከቻላችሁ። በአዲስ ቪዲዮ እንገናኝ።